ጸንሶ አርግዞ አምጦን መውለድ ለሴቶች የተሰጠ ጸጋ ነው። ይህ ተፈጥሯዊ ትውልድን የማስቀጠል ሂደት በጤናማ መልኩ ይከናወን ዘንድ ደግሞ የእርግዝና ክትትል ማድረግ እጅግ አስፈላጊ መሆኑን ባለሙያዎች ይመክራሉ። ምክንያቱም ሁሉም እርግዝናዎች በጤና በሰላም ላይጠናቀቁ ይችላሉና። ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናው ቤቶ ፕሮግራማችንን እነሆ ጀምረናል። የዛሬው ጤናው ቤቶ ፕሮግራማችንን እነሆ ጀምረናል። የዛሬው ጤናው ቤቶ ፕሮግራማችን ትኩረት እርግዝናና ወሊድ ላይ ያተኩራል። በተለይም በእርግዝና ወቅት የሚደረግ የእርግዝናና ወሊድ ላይ ያተኩራል። በተለይም በእርግዝና ወቅት የሚደረግ የክትትል ያለው ጠቀሜታ እንዲሁም በጤና ተቋም መውለድ የሚያስገኘው ጠቀሜታ ላይ ነው ውይይት የምናደርገው። ለውይይታችንም ሁለት እንግዶችን የጋበዝነው፣ በየተራ አስተዋውቃለሁኝ። እንኳን ደህና መጣችሁ። መጀመሪያ ዶክተር ማርታ ምንውየለት በጤና ጥበቃ ሚኒስቴር የእናቶች ጤና አስተባባሪ ከኒ በስተቀኝ ይገኛሉ። ቀይም ለብሰዋል ከላይ ማለት ነው። በስተግራይ ደግሞ ሲስተር ዮብዳር ልሳነ ወርቅ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ጤና ጣቢያ senior midwife ናቸው። ጥሪያችን አክብራችሁ ስለመጣችሁ በአድማጭ ተመልካቾች ስም ከወዲሁ ላመሰግናችሁ እወዳለሁኝ። ተመልካቾች፣ እርግዝና ክትትልና ከወሊድ ጋር በተገናኘ ለምታነሷቸው ማናቸውም ጥያቄዎች 011 552 713 የስቱዲዮ ስልክ መስመራችንን መጠቀም ትችላላችሁ። የእናንተን የስልክ ጥያቄዎች በመቀበል አዴ ተገኔ ወደኛ ታስተላልፋለች። ወንዶሰን ጥላሁን ፕሮግራሙን እየመራሁኝ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጠይቄያለሁኝ። እንግዲህ የእርግዝና ክትትልና ወሊድን በጤና ተቋም ማድረግ ስላለው ጠቀሜታ ነው የምንወያየው። ለመነሻ ለመንደርደሪያ እንዲሆነን ስለ ጤናማ እናትነት ማውራት ተገቢ ይመስለኛል። ዶክተር ከሱ እንጀምር። ጤናማ እናትነት ምን ማለት ነው የሚለው።
እሺ፣ አመሰግናለሁ። ጤናማ እናትነት ማለት እርግዝናና የወሊድ አገልግሎት ጤናማና ከአደጋ የራቀ እንዲሆን የሚደረግ እንክብካቤ ማለት ነው ባጭሩ።
ባጭሩ። ስለዚህ የቅድመ ወሊድ አገልግሎቶችን በዚህ ውስጥ ማካተት የሚቻሉ ነገሮች ይኖራል። እንደ የቅድመ ወሊድን እስቲ የአገልግሎት ምን ምኖችን ያካትታል? ምን ማለት ነው? ይህንንም እንዲሁ በአጭሩ መግለጽ ተገቢ መስሎ ስለተሰማኝ ይህንን ድጋሚ አነሳለሁ።
የቅድመ ወሊድ አገልግሎት ማለት አንዲት ሴት ነፍሰ ጡር ከሆነችበት ጊዜ ጀምሮ እስከ መውለጇ ጊዜ ያለው ወቅት ነው የቅድመ ወሊድ ወቅት የሚባለው። እና በዛ ወቅት የምታደርገው የሕክምና ክትትልና ሕክምና በምታደርግበት ጊዜ፣ ክትትል በምታደርግበት ጊዜ የምታገኛቸው አገልግሎቶች ማለት ነው የቅድመ ወሊድ አገልግሎት ማለት።
ለምሳሌ ምን ምን ልታገኝ ትችላለች? በዛ ጊዜ ወደ ጤና ተቋሞች ጎራ ስትል ልታገኝ የምትችላቸው አገልግሎቶች ምን ምን ሊሆኑ ይችላሉ?
ያው እርግዝና ተፈጠረ ብላ ካሰበችበት ጊዜ ጀምሮ ወደ ጤና ተቋም ሄዳ የእርግዝና ምርመራ በማድረግ እርግዝና መኖሩን ታረጋግጣለች። ከዛ በኋላ ደግሞ፣ ይቅርታ፣ ያው ድምጼ ትንሽ ጉንፋን ነገር ስለያዘኝ ትንሽ ድምጼ ጥሩ አይደለም። እና ለመቀጠል ያክል ያው እርግዝና መፈጠሩን ካረጋገጠች በኋላ የእርግዝና ክትትሉ ይቀጥላል። እርግዝናው በማህፀን ውስጥ ነው ከማህፀን ውጭ ነው የሚለው ይረጋገጣል። ያው በማህፀን ውስጥ እስከሆነ ድረስ ያው ክትትሉ ይቀጥላል ማለት ነው። በዛ ጊዜ ያው በሐኪሞቿ ወይም ጤና ባለሙያ በሚሰጣት ቀጠሮ መሰረት የሄደች ክትትል ታደርጋለች። ቢያንስ አራት ጊዜ በእርግዝና ወቅቷ ቢያንስ አራት ጊዜ ወደ ጤና ተቋም ሄዳ ክትትል እንድታደርግ ይጠበቃል። ከዛ ባለፈም የጤና ባለሙያ በሚቀጥራት ቀጠሮች እየሄደች ክትትል ታደርጋለች። ክትትል በምታደርግበት ወቅት የምታደርጋቸው የተለያዩ ምርመራዎች አሉ፣ HIV ን ጨምሮ የሚሰጧት መድኃኒቶች አሉ። በተለይም ይሄ ከእርግዝና ጋር ብዙ ጊዜ ተያይዞ የሚመጣ የደም ማነስ ችግርን ለመከላከል የሚሰጧት እንደ iron መድኃኒቶች አሉ። ከዛም ባለፈ እንደ ሴትዮዋ የጤና ሁኔታ እየታየ የሚሰጧት መድኃኒቶች ይኖራሉ። በመሀል ሊፈጠሩ የሚችሉ ችግሮች ታይተው ሊሰጧት የሚችሉ መድኃኒቶች አሉ። የሚደረጉላትን ምርመራዎች በትክክል አድርጋ ያው ጤናማ የእርግዝና ወቅት አልፎ ወደ ጤናማ የወሊድ ወቅት የምትሸጋገርበት አገልግሎት ነው ማለት ነው።
በጣም ጥሩ። ቀደም ሲል አራት ጊዜ አንዲት ነፍሰ ጡር ሴት የእርግዝና ክትትል ማድረግ እንዳለባት ዶክተር ጠቅሰውልናል።
እንደው መቼ ተጀምሮ እነዚህ አራት የሚባሉት ቢያንስ አራት ጊዜ ነው የተባለው እና መቼ ተጀምሮ በየትኞቹ ወቅቶች ነው እነዚህን ክትትሎች ማድረግ ያለባት ተብሎ የሚታሰበው? ሲስተር እዚህ ላይ ሊለዩ ይችላሉ።
እሺ፣ አመሰግናለሁ። አንዲት ነፍሰ ጡር እናት እንግዲህ እርግዝና ክትትሏን መቼ መጀመር አለባት ለሚለው መጀመሪያ እርግዝና ካወቀችበት ጊዜ ጀምሮ ነው መከታተል ያለባት። እርግዝናዋን እንዳወቀች ዶክተር እንደገለጸችው ጤነኛ እርግዝና ከሆነ አራት ጊዜ ነው፣ ቢያንስ አራት ጊዜ ነው ባለው። ችግሮች ካሉ ግን እንደ ሁኔታ እየታየ በሳምንትም በ15 ቀን የተለየ ልዩ ልዩ ተሰጥቷት እናቲቱ ጥሩ እንክብካቤ እንዲደረግላት ክትትል ታደርጋለች። አራት ጊዜ የሚባለው ምንድን ነው? እንግዲህ ሰዓቱን ለይተን ለማወቅ እኛ በሳምንት ነው የምንቀጥረው። በወራት ወደ ወራት ብቀይር አንዲት እናት ቢቻል የመጀመሪያዋን የእርግዝና ክትትል ከ4 ወር በፊት ወይ ከ16 ሳምንት በፊት ብትጀምር በጣም ይመከራል። ሁለተኛ ከተከሰተ ከ4 ወር በፊት፣ ሁለተኛው ደግሞ ከ6 ወር እስከ 7 ወር ማለት በወራት በሳምንት ስናይ ከ24 ሳምንት እስከ 28 ባለው፣ ሶስተኛው ደግሞ ክትትል ጊዜዋ የሚሆነው በስምንተኛ ወሯ ሲሆን አራተኛው በዘጠነኛ ወይ በ36 ሳምንት አካባቢ መታየት አለባት ማለት ነው።
እርግዝናው ከተከሰተ በኋላ ማለት ነው። መልካም። እንደው ከነዚህ ውጪ አሁን ከተባሉት ጊዜ ውጪ ወደ ጤና ተቋም ወይም ወደ ጤና ድርጅት ሄዳ አንዲት ነፍሰ ጡር እናት ምርመራዎችን ወይም የቅድመ ወሊድ አገልግሎት እንድታገኝ የሚያደርጓት ሌሎች ሁኔታዎች ይኖራሉ። ምናልባትም አደገኛ የሚባሉ ሁኔታዎችም ካሉ እነዚህን ማንሳት ይኖርብናል። ዶክተር እድሉን ልስጥና ወደ ሲስተር ልዞር እችላለሁ። ከነዚህ ከተባሉት ቢያንስን የተባሉት እነዚህ አራት ጊዜዎች በእነዚህ ጊዜ ውስጥ ሊሆን ይችላል ወይም ከነዚህ ጊዜ ውጪም እንዲህ ቶሎ ቶሎ ወደ ጤና ተቋም እንድትሄድ አንዲት ነፍሰ ጡር እናት የሚያደርጓት ሁኔታዎች ካሉ ብናይ ጥሩ ነው ብዬ አስባለሁ።
ያው በእርግዝና ወቅት እንደተባለው ብዙ አይነት ችግሮች ሊያጋጥሙ ይችላሉ። አንዲት ነፍሰ ጡር ሴት ላይ የትኛው ችግር ደግሞ የትኛዋ ነፍሰ ጡር ሴት ላይ ሊከሰት እንደሚችል ቀድመን ማወቅ አንችልም። ለዚህም ነው እርግዝና ክትትልን ማድረግ ትልቅ ጠቀሜታ አለው ብለን የምናገረው ማለት ነው። እና ያው ከመጀመሪያዎቹ ወሮች አካባቢ ጀምረን ብናይ ነፍሰ ጡር ሴት ላይ የመጀመሪያ 3 ወር ላይ በተለይ የማቅለሽለሽ ስሜት፣ የማስመለስ ስሜት፣ የምግብ ፍላጎት የመቀነስ፣ የምግብ የመጥላት ስሜቶች ይፈጠራሉ። እነዚህ የአደጋ ምልክቶች ብለን አንጠራቸውም በእርግጥና ይፈጠራሉ፣ ብዙ ሴቶች ላይ ይፈጠራሉ። ግን በጣም በሚብስበት ጊዜ ወደ ሕክምና ሄዳ አንዲት ነፍሰ ጡር ሴት አገልግሎት ማግኘት አለባት። ከዛም ባለፈ ደግሞ የነፍሰ ጡር ሆና በማንኛውም ወቅት የደም መፍሰስ ነገር ካየች ቶሎ ብላ ወደ ሕክምና ቦታ መሄድ አለባት። ከዛም ባለፈ ደግሞ ከብዙ ጊዜ ከዛም በፊት ደም ግፊት የሌለባት ሴት ላይ ደም ግፊት የመፈጠር እድል አለው። ይሄ ነገር ያው እንደተፈጠረ ላናውቀው እንችላለን፣ ግን እየባሰ በሚሄድበት ጊዜ ከፍተኛ የራስ ምታት ይኖራታል። ይሄም በጣም ትልቅ አደጋ የሚባል ምልክት ስለሆነ ቶሎ ወደ ሕክምና መሄድ አለባት። ከዛ ጋር ተያይዞ ከራስ ምታቱ ጋር ተያይዞ የአይን ብዥ ማለት ስሜት ይኖራል። እሱም የአደጋ ምልክት ነው። እዚህ ጨጓራው አካባቢ የማቃጠል ስሜት፣ የእግሯ፣ የፊቷ፣ የሰውነቷ የማበጥ ስሜት ሲኖር እነዚህ የአደጋ ምልክቶች ናቸው። ቶሎ ወደ ሕክምና መሄድ አለባት። ከዛም ባለፈ ደግሞ የትኩሳት ካለ ያው ኢንፌክሽን አለ ማለት ነው እና ኢንፌክሽኑ ምን እንደሆነና ቶሎ ለዛም ኢንፌክሽን ሕክምና ለማግኘት ቶሎ ወደ ሕክምና ቦታ መሄድ አለባት። ከዛ እንደገና ወደ በማንኛውም ጊዜ የእንሽርት ውሃ መፍሰስ ነገር ካየች፣ ያለ ጊዜ የሚመጣ የምጥ ህመም የስሜት ካለች ቶሎ ወደ ሕክምና መሄድ አለባት። እነዚህ እንግዲህ የአደጋ ምልክቶች ናቸው ተብሎ የሚጠቀሱ።
በጣም ጥሩ። ምናልባት ሲስተር እዚህ ላይ ሊጨምር የሚቻል ካለ ማንሳት ይቻላል።
የረሳሁት ካለ?
እዚህ ላይ።
እንግዲህ አዎ ዶክተር ሁሉንም ብለዋለች። ምናልባት የህፃኑ የጽንሱ የእንቅስቃሴ ሁኔታም እናትየዋ መከታተል አለባት። አንደኛ ልጁ አሁን ጽንሱ አደጋ ላይ ነው፣ ጤና ላይ ነው፣ ጤንነት አለው ለማለት የልጇ እንቅስቃሴ መጀመሪያ ካስተዋለችበት የመቀነስ ሁኔታ እና የማቆም ሁኔታ ካለ ልጇ ችግር ላይ መሆኑን ስለሚጠቁም እናት በአስቸኳይ ጤና ተቋም በሰለጠነ ባለሙያ እርዳታ አግኝታ ይሄን ነገር ከዛ ችግር ነፃ መሆን አለባት እላለሁ።
በጣም ጥሩ። ሌሎች ነጥቦችንም እንዲሁ እናነሳለን። ተመልካቾች፣ ጤናው ቤቶ ፕሮግራማችን እንደቀጠለ ነው። እየተወያየን የምንገኘው የእርግዝና ክትትል አስፈላጊነት እንዲሁም ወሊድን በጤና ተቋም ማድረግ የሚሰጠው ጠቀሜታ በተለይም ለእናቲቱና ለሚወለደው ሕፃን የሚኖረው ጠቀሜታ ምን እንደሆነ ነው እየተወያየን ያለ ነው። በ011 552 77 13 የስቱዲዮ ስልክ መስመራችን በመደወል ሀሳብ፣ አስተያየት፣ ጥያቄያችሁን ብታነሱ ከተገኙት እንግዶች በቂ የሆነ ሙያዊ ማብራሪያ እንደምታገኙ እርግጠኛ ሆኜ እናገራለሁኝ። ወደ ሌላው ነጥብ ልሂድ። በእርግዝና ወቅት መደረግ ያለባቸው ጥንቃቄዎች አሉ ይባላል። እናቲቱ ለራሷ ልታደርግ የሚገባት ጥንቃቄዎች አሉ ይባላል። ከአመጋገብ ጀምሮ ከእንቅስቃሴም ከሌሎችም ጀምሮ እንደው ስለ ጥንቃቄዎቹ እናንሳ እስቲ። ምን ምን አይነት ጥንቃቄዎች ነው ማድረግ የሚጠበቅባት?
በእርግዝና ወቅት የአንዲት ነፍሰ ጡር ሴት እርጉዝ መሆኗን ካወቀችበት ጊዜ ጀምሮ በሐኪም የታዘዘ ካልሆነ ምንም አይነት መድኃኒቶችን መውሰድ የለባትም። ነፍሰ ጡር መሆኗን የሚያውቅ ባለሙያ እርግዝና ላይ ችግር ላያመጡ ይችላሉ ተብለው የሚታወቁ መድኃኒቶችን መርጦ መስጠት ስላለበት ማለት ነው። ከዛ ባለፈ በቂ እረፍት ማድረግ አለባት። የተመጣጠነ ምግብ መውሰድ አለባት። በተለይም ብዙ ጊዜ ንጽህናቸውን የጠበቁ ምግቦች መውሰድ አለባት። ምክንያቱም ብዙ ጊዜ ከዚህ ጋር ከምግብ መመረዝ ጋር የሚመጡ በሽታዎች ለእነሱ የሚታዘዙ መድኃኒቶች ብዙ ጊዜ ጽንሱ ላይ ችግር ሊያመጡ ስለሚችሉ በተለይ እነዚህ ጥሬ ነገሮችን ባትወስድ በብዛት ይመከራል። ከወሰደች ንጹህ መሆኑ የተረጋገጠ መሆን አለበት። ከዛ ባለፈ ያው በሳይኮሎጂ ወይም በአይምሯ ዝግጁ መሆን አለባት ስለ እርግዝናው፣ ከዛ ከእርግዝናው በኋላ ሊመጡ የሚችሉትን ከወሊድ ጋር ሊመጡ የሚችሉትን ህመሞች ቀድማ ተዘጋጅታ መጠበቅ አለባት። ከዚህ በተጨማሪ ነፍሰ ጡር በሆነችበት ወቅት እርግዝና ክትትል ታደርጋለች። ከዛም ባለፈ ደግሞ የት መውለድ እንዳለባት ቀድማ መዘጋጀት አለባት። ይሄ birth preparedness የሚባለው ማለት ነው። የት መውለድ እንዳለባት ማወቅ አለባት። እንዴት ነው ወደዛ ቦታ መሄድ የምችለው? ለምሳሌ ሌሊት ድንገት ምጧ ቢመጣ በምን መልኩ ነው በምን ትራንስፖርት ተጠቅማ ነው የምትሄደው? እነዚህ ነገሮች ማዘጋጀት አለባት። ከወለደች በኋላም ለጨቅላ ህፃኑ ሊሆኑ የሚችሉ የተለያዩ ልብሶችን ማዘጋጀት አለባት። በቂ እረፍትም ማድረግ አለባት። በጣም ይሄ አጽንኦት የምንሰጠው ጉዳይ ነው እና ሊፈጠሩ የሚችሉትን የአደጋ ምልክቶች ነቅታ ጠብቃ እንደተፈጠሩ ወደ ሕክምና መሄድ መቻል አለባት። እነዚህ ናቸው በዋናነት።
በጣም ጥሩ። ከዚህ ከጥንቃቄዎቹ ጋር በተያያዘ ምናልባትም ቀለል ያለ እንቅስቃሴዎች ማድረግ ተገቢ እንደሆነ፣ ሰፋ ያለ ልብስን መልበስም፣ የንጽህና ጉዳይ፣ ሌሎች ሌሎችም ተነስቷል። ምናልባት ካለ ሲስተር ሊያነሱልን ይችላሉ። በተለይ እነዚህ በእርግዝና ወቅት መደረግ ያለባቸው ጥንቃቄዎች ላይ።
አዎ፣ አሁን ሁለት እኔ የቀረ ያው ሊጨምር ያልኩትን አንተም ብላችሁታል ሁሉንም የሚባለውን ነገር።
አንዳንድ ጊዜ ይሄ የአልኮል መጠጦች እና እንደዚህ ጎጂ ናቸው ተብሎ የሚታሰቡ ልማዳዊ ድርጊቶችንም በእርግዝና ወቅት አለማድረግ ለጽንሱም ሆነ ለእናቲቱ ጤና ጠቃሚ ነው ይባላል። ምናልባት እዛ ላይ የሚጨምሩልን ካለ ብዬ ነው።
አዎ፣ እንግዲህ አልኮል በልጁ እድገት ላይ ችግር ያመጣል ተብሎ ነው የሚገመተው። እንደ ዶክተር ቅድም እንደገለጸችው ያልታዘዙ መድኃኒቶች አሁን ጎጂ እንትን ነው ዝም ብሎ በራስ መድኃኒትን ገዝቶ መውሰድ በተለይ በመጀመሪያ በ3 ወራት ላይ በሚከሰተው ላይ በልጁ አፈጣጠር ላይ በውስጥ አፈጣጠሩ ላይ በጣም ከባድ ችግር ያመጣል ተብሎ ነው የሚገመተው እና ይሄ አልኮል መውሰድ፣ ሲጋራ ማጨስም ራሱ እናት ለጽንሱ ላይ ችግር ያመጣል ተብሎ ስለሚገመት አንዲት ነፍሰ ጡር እናት ከተባሉት ጎጂ ነገሮች ራሷን ጠብቃ ጽንሷን ጤነኛ እንድታደርግ እንመክራለን።
አማረን በሚል አንዳንድ ሰዎች ጠላ፣ ሌሎችም አይነት አልኮል መጠጦችን የመውሰድ ነገሮች አሉ። ህብረተሰቡም አልፎ አልፎ እንዲህ አይነት ነገሮችን መደገፍ ነገሮች አሉ። እንደዛ ላይ የሚባል ካለ እንቀበልና ወደ ስልክ ጥያቄ እናልፋለን። ዶክተር ሚሉን አለው።
አማረን ብለው የሚወስዱት ነገር ምግብ ነው። ምግብ ከሆነ አይከለከልም።
ምግብ ሳይሆን የመጠጡ ጉዳይ ላይ ነው። በተለይ አልኮል መጠጦች ላይ እንደዚህ አይነት ነገር ይባላል። አሁን ጠላ የአልኮል ይዘቱ አነስተኛ ስለሆነ ጠጡት እንዲህ ይባላል። እንደው ምናልባት እዛ ላይ የሚሉን ካለ ብዬ ነው።
ያው እንደተባለው ነው። ብዙ በተወሰደ ቁጥር ጉዳቱም እየበዛ ይመጣል። ትንሽ በተወሰደም ቁጥር ጉዳቱ ትንሽም ቢሆን ይኖረዋል እና ያንን አመዛዝኖ መውሰድ እንግዲህ የዛች ነፍሰ ጡር እናት የምርጫ ጉዳይ ነው።
በጣም ጥሩ ጥያቄ እንቀበላለን። ጥያቄ መስመር ላይ ያሉ ሄሎ ሄሎ ሄሎ፣ ተቋርጧል መሰለኝ ከጠያቂያችን ጋር ያለን ግንኙነት። 011 552 77 13 ላይ ጥያቄዎቻችሁን አድርሱን። ምላሹንም እዚህ ከተገኙት ባለሙያዎች እንደምታገኙ እምነቴ ነው። ወደ ሌላኛው ነጥብ ልለፍ። በእርግዝና ወቅት አንዳንድ እናቶች የአልትራሳውንድ ታዞላቸው ምርመራውን የሚያደርጉ እናቶች አሉ። አንዳንዶች ደግሞ አይ የአልትራሳውንድ የሚባለው ምርመራ አይነት ሳይደረግላቸው የሚከታተሉ ይኖራሉ። ይህን ጥያቄ እንድጠይቅ ከአንድ ባልደረባ ስለተነሳልኝ ነው። እንደው አስፈላጊነቱ ምን ድረስ ነው የአልትራሳውንድ ምርመራ የሚለውን እናንሳ እስኪ ሲስተር።
እሺ፣ አመሰግናለሁ። ይሄ አልትራሳውንድ ምርመራ